በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እንደ እርሱ እንደ አምላካችን ፈቃድ እንግዲህ በሰሙነ ሕማማት ውስጥ የሚታሰቡት እያንዳንዱ ዕለታት የራሳቸው የሆነ መጠሪያና ስያሜዎች በዕለታቱም የተፈጸሙ ክንዋኔዎች ስላሉ ለዛሬ ሰኞ፣ ማክሰኞ፣ ረቡዕን እንዳየነው ጸሎተ ሐሙስን ደግሞ አምላካችን በቸርነቱ የሚያስተምረንን ለሁላችንም ሕይወት በረከት የሆነን ዘንድ በቀጣዩ መልእክታችን የምንከታተለው ይሆናል። ጸሎተ ሐሙስ ትንሽ ሰፋ ስለሚል በሁለት ከፍለን የምናየው ይሆናል። ለዛሬ እንግዲህ በተለይ የጸሎተ ሐሙስ ስያሜዎችና ትርጓሜንና ከዚሁ ጋር የተያያዙ ሌሎች ጉዳዮችን የምንመለከተው ይሆናል። ስርዓተ ጸሎት ወቅዳሴ ዘጸሎተ ሐሙስ። ጸሎተ ሐሙስ ከዕለተ ስቅለት አንድ ቀን ቀድሞ የምናገኘው ዕለት ነው። ይህ ዕለት የተለያዩ ምስጢራተ ቤተ ክርስቲያን የተፈጸሙበት እጅግ የከበረና የተለየ በመሆኑ በምስራቅና በምዕራብ አብያተ ክርስቲያናት በተለያዩ ስያሜዎች ይታወቃል። እንግዲህ በዛሬውና በቀጣዩ ከዚሁ ከጸሎተ ሐሙስ ጋር በምናደርሳችሁ መልእክት የጸሎተ ሐሙስን የተለያዩ ስያሜዎች፣ የጸሎተ ሐሙስ ስርዓተ ጸሎት አጀማመር፣ በጸሎተ ሐሙስ የተመሰረቱ ሚስጥራትንና በጸሎተ ሐሙስ የሚፈጸሙ ስርዓታትን በተመለከተ ሌሎችንም ተያያዥ ጉዳዮችን እንደሱ እንደ አምላካችን ፈቃድ ለማየት እንሞክራለን። የጸሎተ ሐሙስ ስያሜዎችና ትርጓሜ። ጸሎተ ሐሙስ ጸሎተ ቅዳሴ የተጀመረበት ጥንተ ዕለት፣ የሐዲስ ኪዳን ስርዓተ ቁርባን የተመሰረተበት የተቀደሰ የተመረጠና የከበረ ዕለት በመሆኑ ምዕራባውያን ቅድስት ሐሙስ ወይም Holy Thursday በማለት ሲጠሩት፣ የኢትዮጵያ ቤተ ክርስቲያን ሊቃውንት ደግሞ ጸሎተ ሐሙስ፣ ሕጽበተ እግር፣ የምስጢር ቀን ይሉታል። ጌታችን ኢየሱስ ክርስቶስ በዚህ ዕለት የደቀ መዛሙርቱን እግር በማጠቡ ምክንያት ሕጽበተ እግር ይባላል። የዮሐንስ ወንጌል ምዕራፍ 13 ቁጥር 4። ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድ ጭፍሮች እስኪይዙት ድረስ በዚህ ዕለት በጌቴሴማኒ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ ይባላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 36፣ የዮሐንስ ወንጌል ምዕራፍ 16 ቁጥር 6። ይህ ዕለት ምስጢረ ቁርባን የተመሰረተበት በመሆኑ የሚስጢር ቀን፣ ጌታችን ኢየሱስ ክርስቶስ ለመጨረሻ ጊዜ ከደቀ መዛሙርቱ ጋር የፋሲካን እራት የተመገበበትም ዕለት በመሆኑ የመጨረሻ እራት ይባላል። በተጨማሪም ዕለተ ሐሙስ የሐዲስ ኪዳን መስዋዕት የተመሰረተበት በመሆኑ የሐዲስ ኪዳን ሐሙስ፣ እንዲሁም በጌቴሴማኒ በአትክልት ቦታ ለረጅም ሰዓት የጸለየበት ዕለት በመሆኑ አረንጓዴው ሐሙስ ተብሎ ይጠራል። እንግዲህ ጌቴሴማኒ የሚለው ስያሜ ስርወ ቃሉ የአረማይክ ቋንቋ ነው። ትርጉሙ የዘይት መጭመቂያ ማለት ነው። በእኛ የትርጓሜ ወንጌል ብያኔ ደግሞ ጌቴሴማኒ አጸደ ወይን ማለት ነው። ይህ ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ የጸለየበት ስፍራ በደብረ ዘይት ተራራ ግርጌ በቄድሮን ሸለቆ የወይራ ተክል በሚበዛበት ስፍራ የሚገኝ ሲሆን ጌቴሴማኒ ተብሎ ይጠራል። ደብረ ዘይት ከቄድሮስ ወንዝ በስተ ምስራቅ በኩል ያለ ጌታችን ኢየሱስ ክርስቶስ ለሐዋርያት ነገረ ምጽአቱንና አቡነ ዘበሰማያትን ያስተማረበትና ወደ ሰማይ ያረገበት ተራራ ነው። ወንጌላውያን ይህን ስፍራ በተለያየ ስያሜ ጠርተውታል። በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እንዲሁም በማርቆስ ወንጌል ምዕራፍ 14 ቁጥር 32 ጌቴሴማኒ ተብሏል። በሉቃስ ወንጌል ምዕራፍ 21 ቁጥር 37 እንዲሁም ምዕራፍ 22 ቁጥር 39 ደብረ ዘይት ሲባል፣ በዮሐንስ ወንጌል ምዕራፍ 18 ቁጥር 1 ደግሞ ማዕዶተ ቄድሮስ ተብሎ ተጠርቷል። አንዳንድ ጊዜ አጸደ ወይን የወይን ቦታ ወይንም አጸደ ሐምል የአትክልት ቦታም ተብሎ ይጠራል። ሁሉም ስያሜዎች የሚገልጹት አንድ የአትክልት ቦታን ነው። አጸደ ሐምል ጌታችን በዕለተ ሐሙስ ለረጅም ሰዓት የጸለየበትና ደቀ መዛሙርቱ ተግተው እንዲጸልዩ ያስተማረበት፣ ይሁዳ ጌታችን ኢየሱስ ክርስቶስን አሳልፎ የሰጠበትና በአይሁድ ሰራዊት የተያዘበት በወይራ ዛፍ የተከበበ የአትክልት ስፍራ ነው። ይህን እንግዲህ አጭሩን ጌቴሴማኒ የሚለውን ለመግለጽ ያህል ነው። በምሴተ ሐሙስ ጌታ በቤተ ስምዖን የተመገበውን የመጨረሻ የፋሲካ እራት፣ የቅዱስ ቁርባን አመሰራረትን፣ የጌቴሴማኒ ጸሎትን፣ የይሁዳ ክህደትን፣ የአይሁድ የፍርድ አደባባይን የሚመለከቱ ምንባባት በስፋት ይነበባሉ። ቀዳማዊ አዳም በገነት የአትክልት ስፍራ ለፈቃዱ በመገዛቱ ወደቀ። ዳግማዊ አዳም ኢየሱስ ክርስቶስ ግን በጌቴሴማኒ በአትክልት ስፍራ በእርሱ ፈቃድ በአባቱና በባሕሪ ሕይወቱ በመንፈስ ቅዱስ ፈቃድ ራሱን አሳልፎ በመስጠቱ የወደቀውን አዳም አነሳው፣ ከእርሱ ርቆ የነበረውን አቀረበው። በሞቱ ሞቱን ወስዶ ሕይወቱን ሰጠው። ቅዱስ ኤፍሬም በዕለተ ዓርብ ውዳሴ ማርያም የእኛም ሞት ወስዶ የእርሱን ሕይወት ለእኛ ሰጠን እንዳለው በዚህ ዕለት ቀዳማዊ አዳም በገነት በበላው ዕፅ እንደሞተ፣ ዳግማዊ አዳም ግን በጌቴሴማኒ ሕይወቱን ለቀዳማዊ አዳም አሳልፎ እንደሰጠ፣ ቀዳማዊ አዳም ከገነት የአትክልት ስፍራ ተባሮ ገነት በመልአከ ሰይፍ እንደተጠበቀች፣ ዳግማዊ አዳም ግን በገነት የአትክልት ቦታ የሚያጽናናው መልአክ እንደተላከለት የሚያዘክሩ ምንባባት ይነበባሉ። ኢትዮጵያዊው ቄርሎስ የተባለው ታላቁ የነገረ መለኮት ሊቅ አባ ጊዮርጊስ ይህንን የሚያጽናናው መልአክ ታየው የሚለውን ሲተረጉም መላእክት መንግስቱን እየቀደሱ ትዕግስቱን እያደነቁ ምስጋናውን አላቋረጡም። የእሾህ አክሊል ሲቀዳጅ ብርሃናዊ ክንፎችን በላይ ይጋርዳሉ። ሰቃዮቹ የአይሁድ ንጉሥ ሰላምታ ይገባሃል ብለው ሲሳለቁበት መላእክት ለእግዚአብሔር በሰማያት ምስጋና ይሁን በምድርም ሰላም ለሰውም በጎ ፈቃድ እያሉ ከአምልኮ ምስጋና ጋር ይሰግዱለት ነበር በማለት ተናግሯል። ይህም በዙሪያው የታዩት ቅዱሳን መላእክት ትዕግስቱን እያደነቁ ለከ ኃይል ለከ ጽን ወለከ ይደሉ አኮቴት እያሉ እንዳመሰግኑት ይተረጎማል። ከላይ የገለጽነውን በተለይም በገነት የአትክልት ቦታ የሚያጽናናው መልአክ እንደተላከለት የሚያዘክሩ ምንባባት ይነበባሉ ያልነውን በተለይም የሚያጽናናው መልአክ ታየው ሲል ልክ ጌታችን ፈርቶ ልክ ሌላ አጽናኝ አስፈልጎት ሳይሆን ይህንኑ ያብራራበትን ሁኔታ በድርሳኑ ሲናገር አምላካችን እንግዲህ መፍራቱ በተዋህደው ስጋ እንጂ በመለኮታዊ ባህሪው አይደለም። በዚህን ጊዜ መልአከ እግዚአብሔር የታየው ጌታችን ኢየሱስ ክርስቶስ ልዑል ሆኖ ሳለ ትሁት መሆኑን እንዲሁም ሰውን በመውደዱ የፈጸመውን ትህትና አይቶ እንዳመሰገነው እንጂ ሊያጽናናው አለመሆኑን ሲያስረዳ ወዙ እንደ ደም ነጠብጣብ በዝቶ እስኪወርድ ድረስ አንገቱን አቅንቶ በመጸለዩና በማዘኑ የሚያጽናናው መልአክ ስለመታየቱ እንዲህ ብሏል። ወዙ እንደ ደም ነጠብጣብ በዝቶ ደም መስሎ መውረዱ የሥጋ ገንዘብ ነውና የሚያጽናናው የእግዚአብሔር መልአክ ከወደ ሰማይ መጣ አለ። እርሱ ግን በባህሪው የመላእክን አጋዥነት የሚሻ አይደለም። እርሱ መላእክትን ሁሉ ፈጥሯልና በሰማይም በምድርም ላይ ከምድርም በታች ያለ ፍጥረት ሁሉ ይሰግድለታል እንጂ በማለት ተናግሯል። ዳግመኛም የሞትን ኃይል ያደከመበትንና ኃጢአትን ያጠፋበትን ትሕትናውንም መልአክ አላወቀም። በጌትነቱ ካደረገው ድንቅ ከሚሆን ከቸርነቱ የተነሳ መልአክ ሰገደለት። ለከ ኃይል ለከ ጽን፣ አቤቱ ኃያል መባል ላንተ ይገባል። ሞትን ሲኦልን ማጥፋት ዲያብሎስን ድል መንሳት የተቻለህ አንተ ነህ። አጋንንትን ድል መንሳት የተቻለህ አንተ ነህ። አጋንንትን ድል የነሳቸው ቁራኝነታቸውንም ከሰው ያጠፋህ አንተ ነህ በማለት ተናግሯል ቅዱስ ኤጲፋኒዎስ። ምሴተ ሐሙስ በቅዱሳት መጻሕፍት ውስጥ በዚያች ሌሊት ተብላ ትጠራለች። ቅዱስ ጳውሎስ በቀዳማዊ ቆሮንቶስ ምዕራፍ 11 ቁጥር 23፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 በዚያች ሌሊት በማለት የገለጻት እንዲሁም በመጽሐፍተ ቅዳሴያት ውስጥ በዚያች ሌሊት ተብላ የምትጠራዋ ይህች ዕለተ ሐሙስ ናት። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ጌታችን ኢየሱስ ክርስቶስ ከጸሎተ ሐሙስ ምሽት ጀምሮ አርብ ጎህ እስኪቀድ ድረስ በእያንዳንዱ ሰዓት ያከናወነውን ግብርና የደረሰበትን ጸዋትወ መከራ እንዲህ ይዘረዝረዋል። ስለ አምላካችን የመከራ ሰዓት እንናገር። በተያዘባት ሐሙስ ምሽት ከደቀ መዛሙርቱ ጋር ፋሲካ በላ። ከራትም በኋላ ከሌሊቱ በመጀመሪያ ሰዓት የደቀ መዛሙርቱን እግር አጠበ። በሁለተኛው የሌሊት ሰዓት ስጋውና ደሙን ሰጣቸው። በሦስተኛው የሌሊቱ ሰዓት ለደቀ መዛሙርቱ ሲመክራቸው የመንፈስ ቅዱስን መምጣት ሲነግራቸው አብዝቶ ተናገረ። በአራተኛው ሰዓት የሌሊቱ ሰዓት ዓይኖቹን ወደ ሰማይ አቀና። እርሱ ከአባቱ ጋር አንድ እንደሆነ ከእርሱ ጋር አንድ እንዲያደርጋቸው ስለ ደቀ መዛሙርቱ ወደ አባቱ አብዝቶ ማለደ። በአምስተኛው ሰዓተ ሌሊት ለብቻው ፈቀቅ ብሎ ወዙ እንደ ደም ነጠብጣብ እስኪፈስ ድረስ ሊጸልይ ጀመረ። ወደ ደቀ መዛሙርቱም ተመልሶ ተኝተው አገኛቸው፣ ቀሰቀሳቸው። ጴጥሮስንም አንድ ሰዓት ያህል እንኳ ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ጸልዩ አላቸው። በስድስተኛው ሰዓተ ሌሊት ይሁዳ ከጭፍሮቹ ጋር መጣ። ጌታ ኢየሱስንም እንደታሰረ ወሰዱት። በሰባተኛው ሰዓተ ሌሊት በሊቀ ካህናቱ በሐና ፊት አቆሙት። በዚያ ጴጥሮስ የበረኛው ሴት ልጅ በጠየቀችው ጊዜ ካደ። ያን ጊዜም ዶሮ ጮኸ። ጴጥሮስም ጌታ ኢየሱስ ዶሮ እስኪጮህ ድረስ 3 ጊዜ ትክደኛለህ ያለውን አሰበ። ወደ ውጭም ወጥቶ ጽኑ ለቅሶ አለቀሰ። በዚያም ጌታ ኢየሱስ ጎህ እስኪቀድ ድረስ እየጎሰሙት እየሰደቡት እጅ የሰራውን ቤተ መቅደስ አፈርሰዋለሁ፣ በሦስተኛውም ቀን እጅ ያልሰራውን አንጸዋለሁ ሲል ሰማነው ብለው የሐሰት ምስክሮችን ሲያቆሙበት አደረ። ጎህ በቀደደም ጊዜ ወደ ጲላጦስ ወሰዱት በማለት ዘርዝሮ ነግሮናል። ታዲያ ይህ የጸሎተ ሐሙስ ሥርዓተ ጸሎት እንዴት ነበር የተጀመረው? አጀማመሩን ደግሞ እንዲህ እንዲህ የጸሎተ ሐሙስ ሥርዓተ ጸሎት የተጀመረው በጌታችን ኢየሱስ ክርስቶስ ነው። በዚህ ዕለት የደቀ መዛሙርቱን እግር ያጠበበትን ሥርዓት በማሰብ ሕጽበተ እግር ይፈጸማል። ይህ ሥርዓተ ጸሎት በምስራቅና በምዕራብ አብያተ ክርስቲያናት በየዓመቱ በጸሎተ ሐሙስ ዕለት የሚፈጸም ታላቅና ጥንታዊ ትውፊት ነው። ሕጽበተ እግር የሕዝቡ የመንጻትና ቅዱስ ቁርባን ለመቀበል ዝግጁ መሆኑን ለማሳየት የሚፈጸም ምሳሌ እንደሆነ ይነገራል። የጸሎተ ሐሙስ ሥርዓት የተጀመረው በአይሁድ በዓለ ፋሲካ ዋዜማ ነው። ለግንዛቤ ይረዳን ዘንድ የአይሁድን በዓለ ፋሲካ አከባበር ስርዓት ባጭሩ ለማየት እንሞክር። የብሉይ ኪዳን የበዓለ ፋሲካ የአከባበር ስርዓት። ሕዝበ እስራኤል ከምድረ ግብፅ ወጥተው ባሕረ ኤርትራን እስኪሻገሩ ድረስ ለ7 ቀናት የቂጣ እንጀራ እንዲበሉ፣ እርሾ ከቤታቸው እንዲያጠፉ፣ እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ እንዲጠፋ በኦሪት ዘጸአት ምዕራፍ 12 ቁጥር 15 ላይ ታዘዋል። እርሾ አዲስ ሊጥ ለማብኳት የምንጠቀምበት የቆየ ሊጥ ነው። ልዑል እግዚአብሔር ይህንን ዕለት የቂጣ በዓል ብለው ለልጅ ልጅ እንዲጠብቁት የዘላለም ስርዓት እንዲሆንላቸውም ነግሯቸዋል። የቂጣ በዓል ወይም በዓለ ናእት የእስራኤል ልጆች የቂጣ እንጀራ በመብላት በችኮላ ከግብፅ መውጣታቸውን ለማሰብ የሚያከብሩት የፋሲካ በዓል ነው። ስለዚህም እስራኤላውያን በዓለ ፋሲካን ሲያከብሩ ምንም አይነት እርሾ በቤታቸው አይገኝም። እርሾ ያለበትን ምንም ነገር አይመገቡም። በኦሪት ዘዳግም ምዕራፍ 16 ቁጥር 3 ላይ ደግሞ ይህ ሕዝብ ወይም ደግሞ ይህ ሕዝበ እስራኤል ከግብፅ የወጡበትን ቀን ለማሰብ የሚመገቡት እርሾ የሌለበት የቂጣ እንጀራ የመከራ እንጀራ ተብሎ ተጠርቷል። እስራኤላውያን በኦሪት ዘጸአት ምዕራፍ 13 ቁጥር 8 በታዘዙት መሰረት ከበዓለ ፋሲካቸው አስቀድሞ የቦካውን በእርሾ የተጋገረውን ህብስት ወይም ቂጣ ከቤታቸውና ከአካባቢያቸው ፈጽሞ ያጠፉ ነበር። ስለዚህም ለበዓለ ፋሲካቸው የሚያዘጋጁት ህብስት እርሾ የለውም። አይሁድ ከበዓለ ፋሲካ ከዚያም ለ7 ቀናት እርሾ የሌለበት እንጀራ ብቻ ይመገባሉ። በዚህም ኃጢአታቸው ይደመሰስላቸው ዘንድም ጸሎትን ያደርጋሉ። አይሁድ በዓለ ፋሲካቸውን ሲያከብሩ ከንጹሕ ስንዴ ህብስት እንዲሁም ደም የሚመስል የወይን ጠጅ ያዘጋጃሉ። በትውፊታቸው መሰረት ለጌታችን ኢየሱስ ክርስቶስ በምሴተ ሐሙስ የቀረበለት ህብስት እርሾ አልነበረውም። ሮማውያን ይህን የአይሁድ ትውፊት መነሻ አድርገው በሐዲስ ኪዳን በዓለ ፋሲካ ለሥርዓተ ቁርባን እርሾ የሌለው ያልቦካ ህብስት ይጠቀማሉ። ለዚህም ጌታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ በምሴተ ሐሙስ ለመስዋዕት ያቀረበው ህብስት እርሾ የሌለው ነው በማለት ያስረዳሉ። የግሪክና ሌሎች የምስራቅ አብያተ ክርስቲያናት ደግሞ ከአይሁድ በዓለ ፋሲካ በተለየ ለሥርዓተ ቁርባን እርሾ ያለው ህብስት ይጠቀማሉ። አይሁድ የበዓለ ፋሲካቸውን ዋዜማን የሚያሳልፉት በጾምና በጸሎት ነው። ጌታችን ኢየሱስ ክርስቶስም በጋ ፋሲካውን ለመብላት እንዲሁም ራሱን መስዋዕት አድርጎ ለማቅረብ የአይሁድን ስርዓት ፈጽሟል። በአይሁድ በዓለ ፋሲካ ዋዜማ ምንም ነገር መመገብ፣ ሰውነትን መቀባባትና የስጋ ፈቃድ መፈጸም አይፈቀድም። በጋ ፋሲካውን ከመመገባቸው አስቀድሞ ግን በነፍሳቸው ንጹሕ መሆናቸውን ለማስረዳት ሰውነታቸውን ይታጠቡ ነበር። በቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 10 ላይ እንደተጻፈው ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ የደቀ መዛሙርቱን እግር ሲያጥብ ስምዖን ጴጥሮስ ጌታ ሆይ እጅንና ራሴን ደሞ እንጂ እግሬን ብቻ አይደለም በማለት የጠየቀው ይህንን የመታጠብ ስርዓት በማስታወስ ነበር። ጌታችን ኢየሱስ ክርስቶስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው፣ እናንተም ሁላችሁም ንጹሐን ናችሁ በማለት በሰጠው ምላሽ የፋሲካ በግ የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን ለመመገብ አስቀድመን ከበደላችንና ከኃጢአታችን ለመንጻት በንስሐ መታጠብ፣ በነፍስ በሥጋ ንጹሕ መሆን እንደሚገባን አስተምሯል። የሐዲስ ኪዳን ክርስቲያኖች እንደ ሕዝበ እስራኤል በሙሴ በትር ሳይሆን በክርስቶስ መስቀል፣ በሰንደል ጫማ ሳይሆን መስቀሉን ተመርኩዘን ወንጌል ተጫምተን፣ ያልቦካ ቂጣ ሳይሆን ከሰማይ የወረደውን ህብስት ተመግበን በመስቀሉ ከሞት ወደ ሕይወት ተሻግረናል። ስለዚህም ይህን አማናዊ የሐዲስ ኪዳን በዓለ ፋሲካ በታላቅ ደስታ እናከብረዋለን። በሕይወቱ ዝርክርክ የሆነ በሥጋ ፍትወት ይጠፋል። ወገብን መታጠቅ ለሥራ፣ ለተጋድሎና ለሩጫ ጠቃሚ በመሆኑ ሕዝበ እስራኤል ወገባቸውን እንደታጠቁ የፋሲካን በግ ይመገቡ ነበር። ክርስቲያኖች ሀገራችን በሰማይ ስለሆነ ጉዟችንን በጽናትና በመንፈሳዊ ተጋድሎ ለመፈጸም እንችል ዘንድ ዘወትር ወገባችንን በመንፈሳዊ ዝናር እንድንታጠቅ ወገባችሁ የታጠቀ መብራታችሁም የበራ ይሁን ተብለን ታዘናል። በሉቃስ ወንጌል ምዕራፍ 12 ቁጥር 35 እንደተጻፈ። ሕዝበ እስራኤል በበጉ መሥዋዕት ወደ ተስፋ ሀገራቸው ወደ ቀደመ ርስታቸው የተመለሱበትን በዓል በታላቅ ስርዓትና ደስታ ያከብሩታል። የሐዲስ ኪዳን ክርስቲያኖች ደግሞ በፋሲካችን በኢየሱስ ክርስቶስ ወደ ቀደመ ርስታችን ገነት ተስፋ ወደምናደርጋት መንግሥተ ሰማያት ተመልሰናል። ስለዚህም ይህን የሐዲስ ኪዳንን በዓለ ፋሲካ በታላቅ ደስታና መንፈሳዊ ስርዓት እናከብረዋለን። የሐዲስ ኪዳን ክርስቲያኖች በዚች ምድር የምትኖር ከተማ የለችንም። ዘወትር ወደ ተስፋ ሀገራችን ሰማያዊት ኢየሩሳሌም ተጓዥ መንገደኞች ነን። ለጉዟችን ኃይል ጽን እናገኝ ዘንድ በንስሐና በበጎ ምግባር ወገባችንን ታጥቀን የፋሲካችንን የወልደ እግዚአብሔርን ኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን በንጽህና በትህትናና በሃይማኖት እንመገባለን። ጌታችን ኢየሱስ ክርስቶስ የፋሲካ በዓልን ከደቀ መዛሙርቱ ጋር ለማክበር በተገኘበት በቤተ ስምዖን የፋሲካውን እራት ከበሉ በኋላ ወገቡን ታጥቆ ማበሻ ጨርቅ ይዞ ሥርዓተ ሕጽበተ እግር ፈጽሟል። ዮሐንስ ወንጌል ምዕራፍ 13 ቁጥር 4። በዚህ ዕለት ይሁዳ እንዴት መምህሩና ጌታውን ኢየሱስ ክርስቶስን እንደሚክደው በልዩ ልዩ ምልክት ለደቀ መዛሙርቱ ነግሯቸዋል። በምሴተ ሐሙስ ስለ ይሁዳ ክህደት ስለተፈጸመው ክህደት የሚናገረው ይህ መጽሐፍ መጽሐፈ ዶርሆ በመባል ይታወቃል። ይህ መጽሐፍ በመጽሐፈ ግብረ ሕማማት ውስጥ ተካቶ ይገኛል። ጥቂት ስለ መጽሐፈ ዶርሆ እንመልከት። በመጽሐፈ ግብረ ሕማማት ውስጥ ከሚገኙትና በዕለተ ዓርብ ከሚነበቡት ምንባባት አንዱ መጽሐፈ ዶርሆ ነው። መጽሐፈ ዶርሆ ድርሳን ወትምህርት ዘአበዊነ ሐዋርያት ቅዱሳን በመባል ከሚታወቁት 9 ድርሳናት አንዱ ነው። ይህ መጽሐፍ ከጥንታዊ ከጽር ቋንቋ ወደ ግዕዝ ቋንቋ የተተረጎመ ይመስላል። እንደ መጽሐፈ ግብረ ሕማማት መጽሐፈ ዶርሆን የደረሱትና ያስተማሩት ሐዋርያት ናቸው። መጽሐፈ ዶርሆ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን እንዴት እንደካደው፣ ጌታ በደብረ ዘይት ተራራ ቆሞ ያለውን ትክል ድንጋይ ከደቀ መዛሙርቱ መካከል አሳልፎ የሚሰጠው ማን እንደሆነ እንዲናገር ባዘዘው ጊዜ ከስሩ ተነቅሎ በይሁዳ ራስ ላይ ዞሮ ወዮልህ እያለ ይሁዳ ከጥፋት እንዲመለስ እንደነገረው ይገልጻል። ይሁዳም በዚህ ተበሳጭቶ ከጌታችን ኢየሱስ ክርስቶስ ተለይቶ ወደ ምኩራብ ሄዷል። ዳግመኛም በመጽሐፈ ግብረ ሕማማት እንደተጻፈው መጽሐፈ ዶርሆ ስለ ይሁዳ ክህደት የሚከተለውን ይናገራል። ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ከደቀ መዛሙርቱ ጋር የፋሲካን እራት ለመመገብ በቤተ ስምዖን ዘለምጽ በመቀመጡ ወይም በተቀመጡ ጊዜ በመልካም ወጭት የተቀመጠውን ዶሮ በጣቱ ሲነካው ዶሮውም ደና ሆኖ ቢላዋውም እንዳልነካው ሆኖ ከስጋው ምንም ሳይጎድል በሕይወት ተነስቶ በፊቱ ቆሟል። ከዚያም ጌታችን ኢየሱስ ክርስቶስ ይህ ዶሮ ይሁዳን ተከትሎ የሚያደርገውን ነገር ሁሉ አይቶ እንዲመጣ አዞታል። ዶሮውም የታዘዘውን ለመፈጸም ይሁዳን ተከትሎ ሄዷል። በዚያም ይሁዳ ከካህናት አለቆች ጋር በምኩራብ ተገኝቶ የተነጋገረውን ሰምቷል፣ የፈጸመውንም አይቷል። ከዚያም ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ ነበረበት ወደ ቤተ ስምዖን መጥቶ የሰማውና ያየውን ነገር ሁሉ እያለቀሰ በሰው አንደበት ተናግሯል። ሐዋርያትም የዶሮውን ንግግር በሰሙ ጊዜ በላያቸው ፍርሃት አድሮባቸዋል። ዶሮው የታዘዘውን ስለፈጸመ በጌታችን ኢየሱስ ክርስቶስ ኃይል ተሰጥቶት ወደ ሰማያት እንዲወጣ አድርጎታል። ስዕለ ስቅለትና ስዕለ ዶርሆ።
በዕለተ አርብ የጌታችን ኢየሱስ ክርስቶስን ስቅለት ለማሳየት በሚሳሉት አንዳንድ ስዕላት ላይ ይህንን ትውፊት ለመጠቀም የዶሮ ስዕል ተስሎ ይታያል። ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ዶሮ ሳይጮህ ትክደኛለህ ብሎ እንደነገረውና እርሱም የዶሮውን ጩኸት ሰምቶ መምህሩን በመካዱ ተጸጽቶ መሪር ለቅሶ እንዳለቀሰም በቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 34 እና ቁጥር 75 ላይ ተጽፎ ይገኛል። በምሴተ ሐሙስ እራት ላይ የዶሮ ስዕል ተስሎ ይታያል። በአንዳንድ በቅዱስ ጴጥሮስ ስም በተሰየሙ አብያተ ክርስቲያናት ጉልላት ላይም የቅዱስ ጴጥሮስን ንስሐ ለማመልከት የዶሮ ስዕል ይቀመጣል። ይህም ክርስቲያኖች ስዕለ ዶሮውን ሲመለከቱ ንስሐን እንዲያስቡ ለማንቃት ያስተምራል። ሌላው ትንሽ ሰፋ አድርገን ደግሞ የምንመለከተው ለዛሬ ወደ ሌላኛው መልእክታችን ከመሄዳችን አስቀድሞ የዘመነ ሐዲስ ስርዓተ ቁርባን አጀማመር ምን እንደሚመስል፣ በእውነት ይህች ሐሙስ እግዚአብሔር አምላካችን ቅዱስ ቁርባኑን የመሰረተባት ቀን በምን መልኩ እንደተገለጸች በግሩም ሁኔታ የቀረበውን መልእክት እንዲህ እንከታተላለን። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በዓለ ፋሲካ ሲያከብሩ የቀረበለትን ከንጹሕ ስንዴ ዱቄት የተዘጋጀውን እርሾ የሌለውን ህብስት እንዲሁም ደም የሚመስለውን የወይን ጠጅ ከውሃ ጋር ቀላቅሎ ለደቀ መዛሙርቱ ስርዓተ ቁርባንን ሰርቶ በተግባር አሳይቷቸዋል። በስርዓተ ቁርባኑም የሚከተሉትን አራት ተግባራትን ፈጽሟል። በዚያች በሐሙስ ለአርብ አጥቢያ ሌሊት ጌታችን ኢየሱስ ክርስቶስ በመጀመሪያ የቀረበለትን ህብስት አነሳ። ሁለተኛም ዓይኑን አንስቶ አመሰገነ። ሦስተኛም ህብስቱን 13 ቦታ ፈተተ። በአራተኛ ደረጃም ስለ ብዙዎች የሚፈተት ሥጋዬ ነው፣ እንኩ ይህንም ብሉ ብሎ ሰጣቸው። በተመሳሳይ ስርዓት በመጀመሪያ ጽዋውን አነሳ፣ በሁለተኛ ዓይኑን አንስቶ አመሰገነ፣ በሦስተኛም ስለ እናንተ የሚፈስ አዲስ ስርዓት ሆኖ የሚሰጠው ደሜ ይህ ነው፣ ጠጡ ብሎ ሰጣቸው። እነዚህ ላይ እንደው እንደ ህዳጎ ነው የቀረበልን። ህብስቱን ስለምን 13 ቦታ ፈተተው ቢሉ አንድም በ13ቱ ዕፅወ ዕጣን፣ አንድም 13ቱን ጸዋትወ መከራ እቀበላለሁ ሲል፣ አንዱን እርሱ ተቀብሎ 12ቱን ለሐዋርያት አቀብሏቸዋል። አንድም እርሱ ሳይቀበል አቀብሏቸው ቢሆን ኖሮ ዛሬ ቄሱ አቀብሎ ሳይቀበል ይወጣ ነበር። ቄሱ ተቀብሎ እንዲያቀብል አብነት ለመሆን ህብስቱን 13 ቦታ ፈትቶታል። ስለ እናንተ የሚፈስ አዲስ ስርዓት ሆኖ የሚሰጠው ደሜ ይህ ነው፣ ጠጡ ብሎ የተናገራቸውም እንደዚሁ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ እናገኘዋለን። ህብስቱን በ13 ክፍል መክፈሉ ራሱ ቀምሶ ለደቀ መዛሙርቱ ለማቀበል በቁጥራቸው ልክ እንዲሆን ነው። ህብስቱን 13 አድርጎ መፈተቱ ስለምን ነው ቢሉ ጥኢሞ አጣሞሙ ቀምሶ አቀመሳቸው እንዲል አንዱን እርሱ የሚቀበለው ነውና፣ አንድም በዕለተ ዓርብ 13 ሕማማተ መስቀል እንደሚቀበል ለማስረዳት ነው። ብፁዕ ቅዱስ አቡነ ሲኖዳ ሳልሳዊ ጌታ በምሴተ ሐሙስ ደቀ መዛሙርቱን ሲያቆርብ ይሁዳ ከመካከላቸው ወጥቶ ስለነበር አልተቀበለም። ይሁዳ የተሳተፈው ከፋሲካ እራት እንጂ ከቅዱስ ቁርባን አይደለም ይላሉ። የኢትዮጵያ ቤተክርስቲያን ሊቃውንት ግን በማቴዎስ ወንጌል ምዕራፍ 26 ትርጓሜ ጌታችን ኢየሱስ ክርስቶስ ይሁዳን ከቅዱስ ቁርባን ቢለየው ኖሮ አሳልፎ ለመስጠት ምክንያት ያገኝ ነበር። ስለዚህም እርሱን ምክንያት ለማሳጣት ከደቀ መዛሙርቱ አልለየውም በማለት ያስተምራሉ። በመጽሐፈ ግብረ ሕማማትም ይሁዳ ከእኛ ጋር ሳለ ቅዱስ ሥጋውን ክቡር ደሙ የሆነውን ይህን የከበረ ምስጢር እነሆ አወቅነ ተብሎ ተጽፏል። እንዲሁም በመጽሐፈ ዲድስቅልያም ላይም ጌታ ኢየሱስ ክርስቶስ የባረከውን ሐዋርያት በሉ ጠጡ፣ በሥጋ ከዘመዶቹ ወገን የሚሆን ከበረከትም የራቀ ያ ይሁዳ ከእርሳቸው ጋር ቅዱስ ቁርባንን ተቀብሎ ነበር ብሎ ተነግሯል። መድህን ክርስቶስ በዚህ ዕለት ሥርዓተ ምስጢር ሰርቶ በግብር አሳይቶ ለደቀ መዛሙርቱ መታሰቢያዬን እንዲያደርጉ ብሎ ሰጥቷቸዋል። ይህ ሥርዓተ ጸሎት ለሁሉም አብያተ ክርስቲያናት ጸሎተ ቅዳሴ ይዘት መሠረት ነው። የሁሉም አብያተ ክርስቲያናት ጸሎተ ቅዳሴ ቋንቋው፣ የምስጋናው ይዘት፣ ጥልቀትና አቀራረብ ሊለያይ ይችላል። ይሁን እንጂ በሁሉም አብያተ ክርስቲያናት መጽሐፍተ ቅዳሴ ውስጥ በጌታችን ኢየሱስ ክርስቶስ በምሴተ ሐሙስ በዛች ጸሎተ ሐሙስ የተፈጸመውን የቁርባን ስርዓት ህብስት ማንሳትን ማመስገንን፣ መፈተትና እንኩ ብሎ መስጠትን፣ እንዲሁም ጽዋውን ማንሳትን ማመስገንን፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ሥርዓት ሆኖ የሚሰጠው ደሜ ይህ ነው፣ ጠጡ ብሎ መስጠትን፣ ይህን ለመታሰቢያ አድርጉት፣ ይህን በበላችሁና በጠጣችሁ ጊዜ ሞቴንና ትንሣኤን ትናገራላችሁ የሚለውን ትእዛዝ የሚገልጹ አረፍተ ነገሮች ይካተታሉ። ለመጽሐፍተ ቅዳሴ ድርሰት መሰረት ሆኖ፣ ለጸሎተ ቅዳሴውም ይዘት መክብብ ሆኖ፣ ለቅዱሳት መጽሐፍት አስተምህሮ ድርና ማግ ሆኖ የሚያገለግለው በምሴተ ሐሙስ በጌታችን ኢየሱስ ክርስቶስ የተፈጸመው ይህ የቁርባን ሥርዓት ነው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ከመሰቀሉ አስቀድሞ በምሴተ ሐሙስ ሥርዓተ ቁርባንን ፈጽሟል። ኢትዮጵያዊው ሊቅ አባ ጊዮርጊስ በዓርብ ስቅለት ዘንዋ ምንባብ ይህንን ሲያስረዳ በቀራንዮ ተገብረ ሥርዓተ ምስጢር በኢየሱስ ክርስቶስ ለሊሁ ቁርባን ወመስቀሉ ምስዋዕ ለሊሁ ካህን ወሥጋሁ ኅብስተ ሕይወት። በቀራንዮ የምስጢር ሥርዓት በኢየሱስ ክርስቶስ ተደረገ። እርሱ ቁርባን፣ መስቀሉም መሰዊያ፣ እርሱ ካህን፣ ሥጋውም የሕይወት እንጀራ ሆነ በማለት ተናግሯል። ሶርያዊው ቅዱስ ኤፍሬምም በውዳሴ ማርያም ዘሰንበተ ክርስቲያን ድርሰቱ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ፣ ራሱን የተወደደ መስዋዕት አድርጎ ለአባቱ አሳረገ በማለት ስለ ወልደ እግዚአብሔር ኢየሱስ ክርስቶስ መስዋዕትነት ተናግሯል። ዳግመኛም ይህ መምህረ ጋስጫ አባ ጊዮርጊስ በበግ ደም መስዋዕትን ፋሲካን ከደቀ መዛሙርቱ ጋር የበላው ኢየሱስ ክርስቶስ ከራት በኋላ ስለ ቤተ ክርስቲያን መታጨት ሥጋውና ደሙን ቁርባን አድርጎ ሰጠ በማለት በዚህ ዕለት ለቅድስት ቤተ ክርስቲያን የቅዱስ ቁርባን ስርዓት እንደተመሰረተ ተናግሯል። ምዕመናን በየዕለቱ ቅዱስ ቁርባን እንዲቀበሉ በቅድስት ቤተ ክርስቲያንም መስዋዕት ወይም ሥጋ ወደሙ ማቅረብ እንደሚገባ ሲናገርም ሙሽራው ለሰርጉ እድምተኞች ምሳ ይሆን ዘንድ በሙሽሪት አዳራሽ ይሰዋል ብሏል። ይህም በቅድስት ቤተ ክርስቲያን በየዕለቱ መስዋዕት የሚሰዋው ምዕመናን እንዲቀበሉ እንጂ ብዙ ጊዜ እንደሚታየው ቀሳውስቱና ዲያቆናቱ ብቻ ተቀብለው ምዕመናን ደግሞ ተመልክተው እንዲወጡ አለመሆኑን ያስረዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ራሱን ህብስት፣ ወይን እንዲሁም ህብስቱና ወይኑንም ቅዱስ ሥጋውና ክቡር ደሙ አድርጎ ሰጥቶናል። አንዳንድ አብያተ ክርስቲያናት ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለበዓለ ፋሲካ ከቀረበለት በእርሾ ካልቦካ ከንጹሕ ስንዴ የተዘጋጀውን ህብስት እንዲሁም ደም ከሚመስል ቀይ የወይን ጠጅና ውሃ የአዲስ ኪዳንን ስርዓት ቁርባን መመስረቱን አብነት አድርገው በዚያው መልክ መስዋዕት ያቀርባሉ። በመጽሐፈ ግብረ ሕማማትም ወይኑን አንስቶ ከውሃ ጋር አዋህዶ አመሰገነ፣ ባርኮ አክብሮም ከእርሱ ጠጣ፣ ሁላችሁም ከእርሱ ጠጡ ብሎ ሰጣቸው። ጌታችን ኢየሱስ ክርስቶስ ወይኑን ከውሃ ጋር ቀላቅሎ እንደሰጣቸው ተጽፏል። ታላቁ ሊቅ አባ ጊዮርጊስ በመጽሐፈ ምስጢር ይህን በተመለከተ ለራት ካመጡለት ያልቦካ ቂጣ አንዱን አነሳ። እንደዚሁም ጽዋውን በወይንና በውሃ ሞልቶ አመሰገነ። ህብስቱንም ባረከው፣ ቆርሶም ይህ በእናንተ ምክንያት የሚቆረስ ስለ ብዙዎች ቤዛ የሚሰጥ ሥጋዬ ነው ብሎ ሰጣቸው። ጽዋውንም እንዲሁ ባርኮ ቀድሶ ይህ የጽዋ ወይን የዓለምን ኃጢአት ለማስወገድ የሚፈስ ደሜ ነው፣ እንካችሁ ጠጡ ብሎ ሰጣቸው በማለት ጽፏል። በመጽሐፈ ቅዳሴያችን በአኮቴተ ቁርባን ዘቅዱስ ኤጲፋኒዎስም ይህን በተመለከተ እንዲህ ተብሎ ተጽፏል። ለዓርብ አጥቢያ ሐሙስ ማታ በዚች ሌሊት ከወዳጁ ከአልዓዛር ቤት ግብር ባደረገ ጊዜ ለእራት ካመጡለት ያልመጠጠውን የስንዴውን ህብስት በእጁ አንስቶ ያዘ፣ አመሰገነ፣ አከበረ፣ ቆረሰ። ከእኔ ሥጋ ጋር አንድ የሚሆን በመልዕልተ መስቀል ስለ እናንተ የሚሰቀለው ሥጋዬ ይህ ነው፣ ይህ ህብስት ነው፣ ንሱ ተቀበሉ ብሎ ለባለሟሎቹ ለሐዋርያት ሰጣቸው። ዳግመኛም ወይኑን ከውሃው ጋር ቀላቀለው፣ አመሰገነ፣ ባረከ፣ አከበረ። ከእኔ ደም ጋር አንድ የሚሆን በመልዕልተ መስቀል የሚፈሰው ደሜ ይህ ነውና ንሱ ተቀበሉ ብሎ ለሐዋርያት ሰጣቸው ብሏል። የሶሪያ የቅብጥና የምስራቅ ኦርቶዶክስ አብያተ ክርስቲያናት ደግሞ በየዕለቱ ለቅዱስ ቁርባን የሚያቀርቡት ህብስት ከምሴተ ሐሙሱ ህብስት ጋር አንድነት ያለውና ከዚያ ተያይዞ የመጣ መሆኑን ለማሳየት የመስዋዕቱን ህብስት በእርሾ ያዘጋጃሉ። ኦሪት ዘሌዋውያን ምዕራፍ 2 እንደተጻፈው በዘመነ ኦሪት በእንስሳት ፈንታ የእህል ቁርባንም ይቀርብ ነበር። ይህ የብሉይ ኪዳን ቁርባን ከስንዴና ከወይን የሚዘጋጅ ነበር። በቁርባኑም ላይ ዘይትና ጨው ይጨመር ነበር። ዘይት የልጅነት የሀብተ መንፈስ ቅዱስ ምሳሌ ሲሆን፣ ጨው ደግሞ የጌታችን ኢየሱስ ክርስቶስ እንዲሁም የቅድስና ምሳሌ ነው። ይህ የእህል ቁርባን የሚዘጋጀው ከቂጣ እንጂ ከቦካ ዳቦ አልነበረም። ምክንያቱም እርሾ የኃጢአት ምሳሌ ነውና። ዳግመኛም በበዓለ ፋሲካቸው እርሾ ስለማይጠቀሙ ለሥርዓተ ቁርባን የቀረበው ህብስት እርሾ አልነበረውም። ይህን አብነት በመውሰድ የሐዲስ ኪዳን የቁርባን ህብስቱን ሲያዘጋጁ እርሾ የማይጠቀሙ አብያተ ክርስቲያናትም አሉ። ለምሳሌም የአርመን ቤተ ክርስቲያንን መጥቀስ እንችላለን። እንግዲህ እጅግ በጣም ሰፊ የሆነውን የጸሎተ ሐሙስን ወይም ደግሞ የምሴተ ሐሙስን ጉዳይ በተመለከተ በክፍል አንድ ለዛሬ ይህንኑ ለማየት ሞክረናል። በቀጣዩ አምላካችን እድሜውን ያበድረን በዚሁ በጸሎተ ሐሙስ የተመሰረቱ ምስጢራት አሉ። ስርዓተ ክህነት፣ ስርዓተ ጸሎት፣ ሚስጥረ ቁርባን ብለን የተናገርናቸውን ጉዳዮች የምናይበት ሕጽበተ እግር ሁሉ እነዚህ ሁሉን አምላካችን በቸርነቱ የሚያስተምረን የሚመክረን ይሆናል። እነዚህን ደግሞ ከብዙ በጥቂቱ ከሙሉ በከፊሉ አምላካችን እድሜውን አበድሮ ለዚያ ሰው ሲለን ደግሞ ሰምተን ለመጠቀም እንዲያበቃን እየተማጸን ነው የምንከታተለው ይሆናል። የሰማነውን በልባችን ያሳድር፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንግዲህ ስንዱ የሆነች እመቤት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን መቼም ምንም እንኳ ሰፋ ቢልምና ምስጢሩ በጣም ረቂቅ ቢሆንም እኛ እንደውም የተወሰኑን ነው እንጂ ከዚህም የሰፋ ከዚህም ተብራርቶ የተገለጸም አለ። ለመርሃ ግብራችን እንዲመች አድርገን ነው ወደ እናንተ እያመጣን ያለ ነውና በዚህ መልኩ የምንሰማው እንግዲህ እርሱ አምላካችን በዚህ በነጻች በጎላች በተረዳች እምነታችን ስንመላለስ በምስጢር የምንሰማውን አንድም እያሉ አባቶቻችን በተለያየ መልኩ በአንደምታ መጽሐፍትም ሆነ በሌሎችም መጽሐፍቶች የምናገኛቸውን ይህንን የመሰለ ትምህርት ስንሰማ ለእኔ ብለን ሰምተን ለሌሎቹም ለማሰማት እኛም በልባችን አሳድሮልን በዚህ እንድንጠቀም እንድንኖርበትም አምላካችን ለዛች ለደገኛዋ ክብርም እንዲያበቃን በዛች በጸሎተ ሐሙስ የመሰረታትን ምስጢር እኛም የዛች ታላቅ ምስጢር ተካፋዮች እንዲያደርገን ለሰማያዊ ማዕዱ እንዲያደርሰን እየተማጸንበት እንከታተላለን ማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን አሁንም የቀጠሮ ሰዎች ይበለን፣ የሁላችንን መጨረሻ ያሳምርልን። ሀገራችን ኢትዮጵያን ከእርሱ በሆነው ሰላሙ በጽኑ ሰላሙ በብርሃነ መስቀሉ ይዳብስልን፣ ይመልከትልን፣ ደጉን መልካሙን ጊዜ ያቅርብልን። አሜን።